ሁሌም ሰላምና ጤና የምመኝላችሁ ተከታታዮቼ እንዴት ከረማችሁ? ለዚህ ቻናል አዲስ የሆናችሁ ወደ ቻናሌ እንኳን በሰላም መጣችሁ። Subscribe በማድረግ የደውል ምልክቷን መጫን አትርሱ። እስከ መጨረሻው አብራችሁኝ ሁኑ። መልካም ጊዜ። የልብ ድካም ከማጋጠሙ ከጥቂት ሳምንታት አንስቶ በሰውነት ላይ የሚታዩ ምልክቶችን እናያለን። እነዚህን የልብ ድካም ምልክቶችን ማወቅ በአፋጣኝ እርምጃ ለመውሰድና የራስንም ሆነ የምትወዷቸውን ሰዎች ሕይወት ለመታደግ እጅግ በጣም አስፈላጊ ነው። እንደ አጠቃላይ የልብ በሽታ በየዓመቱ በዓለም ላይ ከ19 ሚሊዮን በላይ ሰዎች ሕይወት እንደሚቀጥፍና በገዳይነቱም በአንደኝነት የሚጠቀስ መሆኑ የዓለም ጤና ድርጅት ሪፖርት ያሳያል። ብዙ ምልክቶቹ ከሌሎች በሽታዎች ጋር ተመሳሳይነት ስላላቸውና ምንነታቸው ባለመረዳት አብዛኛዎቹ ታማሚዎች እስከ መጨረሻዋ ደቂቃ ድረስ የችግሩ ተጠቂ መሆናቸውን ሳያውቁ ይቆያሉ። ይህ ደግሞ የልብ ድካሙ ከደረሰ በኋላ ለመዳን ወይም ለማገገም ያላቸውን እድል ያጠበዋል። የልብ ድካም ድንገተኛ መሆኑ ቀጥሎ የማንም ቤት እንደሚያንኳኳ ለማወቅ አዳጋች ቢያደርገውም ዛሬ የምናያቸው ምክንያቶች መረዳትና አስፈላጊውን እርምጃ መውሰዱ ግን ሕይወትን ሊታደግ ይችላል። በነገራችን ላይ ወንዶችና በሴቶች ላይ ከሚታዩ ምልክቶች የተወሰነ ልዩነት ስላለው እነዚህንም ለማስረዳት እሞክራለሁ። ለማንኛውም የልብ ድካም ወይም heart attack ሊያጋጥመን ሲል የሚታዩት ምልክቶች እንግዲህ ከተፈጥሯዊ ምክንያቶች ውስጥ የልብ ትርታ ከተለመደው ውጪ መሆን፣ ወደ ልብና ከልብ ደም የሚያመላልሱ የደም ቧንቧዎች በተለያዩ ምክንያቶች መጥበብ፣ ባስ ሲልም መደፈን፣ እንዲሁም የልብ ጡንቻ መላላትና አቅም ማጣት ተጠቃሾቹ ናቸው። ከእነዚህ ችግሮች በጊዜ ሳይስተካከሉ ሲቀሩና ልብ ስራውን ለመስራት ተቸግሮ የመጨረሻ ደረጃ ላይ ሲደርስ የሚከተሉት ምልክቶች በሰውነት ላይ ይታያሉ። እንግዲህ ከተፈጥሯዊ ምክንያቶች ውስጥ የልብ ትርታ ከተለመደው ውጪ መሆን፣ ወደ ልብና ከልብ ደም የሚያመላልሱ የደም ቧንቧዎች በተለያዩ ምክንያቶች መጥበብ፣ ባስ ሲልም መደፈን፣ እንዲሁም የልብ ጡንቻ መላላትና አቅም ማጣት ተጠቃሾቹ ናቸው። ከእነዚህ ችግሮች በጊዜ ሳይስተካከሉ ሲቀሩና ልብ ስራውን ለመስራት ተቸግሮ የመጨረሻ ደረጃ ላይ ሲደርስ የሚከተሉት ምልክቶች በሰውነት ላይ ይታያሉ። ቅድም እንዳልኳችሁ ምልክቶቹ ከታዩ በኋላ እርምጃ ለመውሰድ የሚኖረው ጊዜ እንደ ችግሩ መጠን ከጥቂት ሳምንታት እስከ ጥቂት ሰዓታት ብቻ ሊሆን ይችላል። አንደኛ፣ ከባድ ላብ። ከየት መጣ የማይባል ድንገት የሚከሰት ቀዝቃዛ ላብም ሌላው የልብ ድካም በሽታ መከሰት መቃረቡን ጠቋሚ ምልክት ነው። ልብን በኮሌስትሮል እና በሌሎች ምክንያቶች በጠበቡት የደም ቧንቧዎች ውስጥ ደምን ለመግፋት በሚደረገው ከባድ ትግል የተነሳ የሚፈጠረውን ሙቀት ለመቆጣጠር ሲል ሰውነት ላብ በብዛት ማመንጨት ይጀምራል። በተለይም በሴቶች ላይ የልብ ችግሩ ሲኖር ማታ በእንቅልፍ ሰዓት አንሶላ የሚያረጥብ አይነት ላብ የመከሰት እድሉ ሰፊ ነው። ሴት ልጅ የማረጥ ሂደት ውስጥ ስትገባ ይኸው ምክንያት የለሽ የሚመስል የላብ መብዛት የሚያጋጥማት ቢሆንም በተለይ ከሌሎች ምልክቶች ጋር አብሮ የሚመጣ ከሆነ ግን መዘናጋት አያስፈልግም። ቀን ላይም ባላችሁበት ቦታ በአየር ሁኔታ ሳይወሰን እና ምንም አይነት ከባድ እንቅስቃሴ ሳታደርጉ ይህ ቀዝቃዛ ላብ ሊከሰት ይችላል። በዚህ ወቅት ይህ የላብ ብዛት ከሌሎች ህመሞች ጋር ማያያዝ፣ ሰውነት ቶሎ ቶሎ መታጠብ ያሉ ሌሎች መፍትሄዎችን መውሰድ የተለመዱ ቢሆኑም ቀላል ቢመስልም ለተረዳው ግን ህይወትን የመታደግ ምልክት ሊሆን እንደሚችል አስተውሉ።
ሁለተኛ፣ ማዞርና ሚዛን ማጣት። የልብ ድካሙ ሊከሰት ሲል ከሚታዩት ምልክቶች ውስጥ ቀጣይ የሚሆነው በተደጋጋሚ የሚፈጠር የሚዛን መሳትና የራስ ማዞር ችግር ነው። እየተራመዱ ያሉበትን ያለማወቅ አይነት ስሜትና የእይታ ብዥታ ሊፈጠር ይችላል። ልብ በጣም እየደከመ ሲመጣ ወደ ጭንቅላትም ሆነ ወደ ሌሎች የሰውነት ክፍሎች የሚደርሰው የደም መጠን በእጅጉ ይቀንሳል። ይህን ተከትሎ አንጎል የተለመዱ ተግባሮቹን ለማከናወን ይቸገራል። በዚህም ምክንያት የማዞር፣ የማጥወልወልና ሚዛንን የማጣት ስሜት በተደጋጋሚ ይከሰታል። እርግጥ ብዙ ሰዎች ይህን አይነት የማዞርና ቀጥ ብሎ ለመቆምም ሆነ ለመራመድ መቸገር ሲያጋጥማቸው የደም ማነስ ነው ብለው በመገመት ችላ ማለትና ነገሩን ቀለል ማድረግ የተለመደ ነው። ነገር ግን ችግሩ ከዚህ በፊት በእናንተ ላይ ያልነበረ ወይም ኖሮ ከሆነ የለመዳችኋቸው ማስታገሻዎች ፈጣን መፍትሄ ካላመጡ ጉዳዩ ከልብ ጋር የተያያዘ እንደሚሆን መገመት አለባችሁ። ሶስተኛ፣ የደረት ላይ ህመም። ይህ ህመም ድንገት የሚከሰት መሀል ደረትን መጭመቅና የመጨምደድ ስሜት ያለው ነው። ስሜቱ በተለይም ጉልበት የሚጠይቅ ስራ አሊያም የስፖርት እንቅስቃሴ ለማድረግ በሚሞከርበት ወቅት ይበረታል። ይህ አይነቱ የልብ ድካም ምክንያት ከሴቶች ይልቅ ወንዶች ላይ በብዛት የሚያጋጥም ቢሆንም በሴቶችም ላይ ግን ሊታይ ይችላል። ይህ ምልክት ከጨጓራ ጋር ወይም ከምግብ አለመስማማት ጋር በተያያዘ በደረት ላይ የመፋቅና የማቃጠል ስሜት ዘወትር ለሚሰማቸው ሰዎች ችግሩን ለመለየት ግራ የሚያጋባቸው ቢሆንም በተለይ ቀድሞ የምትወስዷቸው የህመም ማስታገሻዎችን ከተጠቀማችሁ በኋላ ህመሙ የማይጠፋ ከሆነ ግን የማንቂያ ደውል ሊሆን ይገባል። አራተኛ፣ ድካም። ይህ ነው የማይባል ከባድ ስራ ሳይሰራ እንዲሁ ሙሉ ሰውነት በተደጋጋሚ በከባድ ድካምና አቅም ማጣት መጠቃት ሌላው ከልብ ችግር ጋር የሚያያዝ ሲሆን ይህ ድካም የሚከሰተው ቅድም እንዳልነው የደም ቧንቧዎች በመጥበባቸው የተነሳ ልብ ደም ለማድረስ ወይም ፓምፕ ለማድረግ ለመግፋት ሲቸገር ነው። በአብዛኛው ይህ አይነት የሰውነት መዛል በሴቶች ላይ የበለጠ ጎልቶ የሚታይ ሲሆን የልብ ድካም ከመከሰቱ ከወራት በፊትም ቀድሞ ሊጀምር ይችላል። አምስተኛ፣ የትንፋሽ ማጠር። የአተነፋፈስ ስርዓትና የልብ ደም የመግፋት አቅም በእጅጉ የተሳሰሩ ጉዳዮች ናቸው። ልባችሁ ደምን ከሌሎች የሰውነት ክፍሎች በገፋ ቁጥር ከሳምባ ኦክስጅንን ማግኘት ይችላል። ነገር ግን ልብ ድካም ባየናቸው የተለያዩ ምክንያቶች ደምን የመግፋት አቅሙ ሲዳከም የትንፋሽ እጥረቱ ይከሰታል። የልብ ችግሩ ሲኖር ከዚህ በፊት በቀላሉ ስታከናውኗቸው የነበሩ ስራዎች አሁን ላይ ቁና ቁና የሚያስተነፍሱና ሰውነትን በቀላሉ የሚያደክሙ ይሆናል። ይህ ምልክትም ከወንዶች ይልቅ በሴቶች ላይ ጎልቶ ይታያል። የመታፈን ስሜቱ ጠዋት ከእንቅልፍ ስትነሱ ሆነ በማንኛውም ሰዓት ሊከሰት ይችላል። ስድስተኛ፣ የሰውነት እብጠት። በእግርና በቁርጭምጭሚት ዙሪያ የሚፈጠር እብጠትም ሌላው ልብ በተገቢው መልኩ ደም ለመግፋት መቸገሩን የሚያሳይ ምልክት ሊሆን ይችላል። የልብ ጡንቻዎች ሲላሉ ሆነ የደም ቧንቧዎች ሲጠቡ ልብ ደምን እስከ እግር ድረስ የመግፋት አቅም ስለማይኖረው በእነዚህ ስፍራዎች ላይ ጎላ ያለ እብጠት ይከሰታል። ከዚህም በተጨማሪ የልብ መድከም፣ ኩላሊት የሚያስፈልገውን ደም አግኝቶ የዘወትር ስራ የሆነውን በሰውነት ውስጥ ትርፍ ውሃና ሶዲየምን የማስወገድ ተግባሩን ማከናወን እንዳይችል ስለሚያደርገው በእግር ላይ እብጠቱ ይከሰታል። ሰባተኛ፣ የልብ ምት መዘበራረቅ። ስትጨነቁ ወይም ወጣ ያለ ስሜት ስታስተናግዱ የልብ ምት መፈጠሩ የተለመደ ቢሆንም የልብ ድካም መከሰቻ ሲቃረብ ያለው አመታት ግን ለየት ይላል። ለምሳሌ ከወትሮ ባልተለመደ መልኩ ረዘም ላሉ ጊዜያቶች ልባችሁ ሲመታ ልታዳምጡት ትችላላችሁ። በተለይም ሰውነታችሁ የማዳመጥ ለውጦችን የማስተዋል ልማድ ያላችሁ ከሆነ ይህ ምልክት በቀላሉ የምትገነዘቡት አይነት ነው። የልብ ምት መዘበራረቅ ረዘም ላለ ጊዜ የሚቆይ እንዲሁም በተደጋጋሚ የሚከሰት ከሆነ ልባችሁ ከባድ ችግር እንዳጋጠመው መረዳት ትችላላችሁ። ስምንተኛ፣ የአጠቃላይ የሰውነት ህመም። እስካሁን ካየናቸው ምልክቶችም በተጨማሪ የልብ ድካም ሊከሰት መሆኑን የሚጠቁሙ ምክንያት የሌላቸው የሚመስሉ የህመም ምልክቶች በተለያዩ የሰውነት ክፍሎች ላይ ያጋጥማሉ። ከእነዚህም ውስጥ ከአገጭ ጉሮሮ አንስቶ እስከ ደረት ድረስ የሚሰማ ሲሆን ነጭ ወይም pink color ያለው አክታ የሚያስከትል የማያቋርጥ ሳል እንዲሁም ማቅለሽለሽ፣ ማስመለስና የሆድ ህመም የልብ ድካም ምልክቶች ሊሆኑ ይችላሉ። በነገራችን ላይ ወንዶች የልብ ድካም ሊያጋጥማቸው ሲል በአብዛኛው ምልክቶቹ ከደረት ህመም ጋር የተያያዙ ሲሆን በሴት ልጆች ግን ላይ ምልክቶቹ እስካሁን እንዳየነው በተለያዩ የሰውነት ክፍሎች ላይ የሚያጋጥሙ ናቸው። የልብ ድካም ሊያጋጥም ሲል እነዚህ ምልክቶች ሁሉም በአንድ ላይ ይታያሉ ማለት ባይሆንም ሁለት ወይም ሶስት ምልክቶች ግን ጎልተው ሊታዩ የሚችሉበት እድል ሰፊ ነው። በተለይ ሴቶች የደረት ዙሪያ ህመም ባይከሰትም እንኳ በአገጭ፣ አንገት፣ ሆድ፣ እግር ላይ የሚሰሙትን ህመሞች ችላ ማለት የለባቸውም። ጭንቀትና የኮሌስትሮል መጠንን በመቀነስ፣ የደም ግፊትን በመቆጣጠር፣ ሲጋራ ባለማጨስና በቂ እንቅልፍ በመተኛት ራሳችሁን ከልብ ድካም በሽታ መከላከል ትችላላችሁ። ይዤላችሁ የቀረብኩት መረጃ ይህን ይመስል ነበር። እስከ መጨረሻው ወዳችሁና ፈቅዳችሁ ስለተከታተላችሁኝ አመሰግናለሁ። ለቻናሌ አዲስ የሆናችሁ subscribe ማድረግ እንዳትረሱ። ሀሳብና አስተያየት ካላችሁ comment ላይ ያጋሩ። ሀሳቡን ከወደዳችሁት like አድርጉ። ለሌሎች እንዲደርስ share ያድርጉ። በሌላ ዝግጅት እስክንገናኝ ጤና።